ትሑቱ አባት የመንጋው እረኛ ብፁዕ አባታችን አቡነ መቃርዮስ የኢትዮጵያ ሶማሌ እና የምስራቅ ሐረርጌ ሀገረ ስብከት ሊቀ ጳጳስ፣ ክቡር መልአከ ሰላም አይነ ኩሉ ታደሰ፣ ክቡር ልሳነ ክርስቶስ መምህር ጳውሎስ፣ እጅግ የምንወደዎትና የምናከብረዎት መምህራችን በኩረ ሰባክያን መምህር ምህረተአብ፣ የወንጌል አገልጋዮች፣ ሊቃውንት፣ ወጣት የሰንበት ትምህርት ቤት መዘምራን፣ ዛሬ የወንጌልን ማዕድ ለመካፈል ከሩቅም ከቅርብም መጣችሁ በዚህ አውደ ምሕረት የተገኛችሁ የቅድስተ ቅዱሳን የድንግል ማርያም ልጆች፣ የመጥምቀ መለኮት የቅዱስ ዮሐንስ ወዳጆች፣ ምዕመናንና ምዕመናት፣ ሕፃናትም ጭምር እንደምን አመሻችሁ? አልሰማሁም። አሁንም ይቀረናል። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 117 ቁጥር 3 ላይ በተጨነቀ ጊዜ፣ ሀሳብ በበዛበት ጊዜ፣ ውጥረት በበዛበት ጊዜ፣ ችግር በተፈራረቀበት ጊዜ፣ ከፊትም ከኋላ ጨለማ ሆኖ በታየው ጊዜ የተናገረው ኃይለ ቃል አለ። ሶበ ተመንደብኩ ጸዋዕክዎ ለእግዚአብሔር፣ እጅግ በተቸገርኩ ጊዜ፣ እጅግ ባዘንሁበት ጊዜ፣ እጅግ ባለቀስኩበት ጊዜ፣ መከራና ፈተና በተፈራረቀበት ጊዜ ወደ እግዚአብሔር ጮኽሁኝ አለ። ወደ እግዚአብሔር ጮኽሁኝ፣ ወደ እግዚአብሔር አለቀስኩኝ፣ እግዚአብሔርም ሰማኝ፣ የተዘጋውን በር ከፈተልኝ አለ። የተዘጋውን በር ከፈተልኝ፣ የጠበበውን አሰፋልኝ አለ። ሰዎች የዘጉት በር ሁሉ በሰዎች እጅ፣ በሰዎች ጥበብ በተቀረጸ ቁልፍ የተዘጋ በር ሁሉ በእግዚአብሔር ጥበብ ይከፈታል። ሰዎች ተሰባስበው በአንድም በሌላ በምቀኝነት፣ በተንኮለኝነት፣ ተራ በሆነ አስተሳሰብ ያጠበቡት መንገድ የእግዚአብሔር መንገድ፣ የወንጌል መንገድ በእግዚአብሔር ይሰፋል። ዛሬ ሁላችንም ከሩቅም ከቅርብም የተሰባሰብነው፣ በአንድነት የቆምነው እመቤታችንና የእመቤታችን እህቶች እጅግ የሚወደው በዛሬው ቀን የተከበረለት በዓሉ የዋለለት ዮሐንስ ከመስቀሉ ስር ሆነው አልቅሰው ነበረ። ከመስቀሉ የወረደው የኢየሱስ ክርስቶስ ደም አለምልሟቸዋል። ዛሬ እኔና እናንተ ከመስቀሉ ስር ሆነን የመስቀሉ ቦታ ይከበርልን ነው ያልነው። ዛሬ ሌላ አይደለም የጠየቅነው። የተዘጋብን በር ይከፈትልን ነው ያልነው። ወደ መስቀሉ የሚወስደው በራችን ይከፈትልን ነው ያልነው። ሌላ አይደለም። መንገዱ ጠቦብናል፣ ጫናው ከብዶብናል። የከበደን ቀንበር መውደቅ አለበት። ከትከሻችን መውረድ አለበት። የጠበበውን በራችን መከፈት አለበት ነው። እግዚአብሔር ይረዳኒ ኢይፈርህ እጓለ እመሕያው ምንተ ይሬስየኒ ይላል ወረድ ብሎ። እግዚአብሔር ኃያል ነው፣ ረዳት ነው። ጉልበት የእግዚአብሔር ነው። ኃይል የእግዚአብሔር ነው። እግዚአብሔር ይረዳኛል። ሰዎቹ በጉልበታቸው በስልጣናቸው ቢፎካከሩብኝ ቢገዳደሩብኝ እግዚአብሔር ይረዳኛል፣ ሁሉም ነገር የኔ ይሆናል ነው ያለው። የመስቀሉ ቦታ የማን ነው? የማን ይሆናል? ትናንት የማን ነበረ? ዛሬስ የማን ነው? የኔ ነው የሚል ደፍሮ አንደበቱን ሞልቶ የሚናገር፣ በእግዚአብሔር ፊት የሚናገር ሰው የሚኖር የለም። አፄ ምኒልክ የከፈቱልን በር አይዘጋም። አፄ ምኒልክ፣ አፄ ኃይለ ሥላሴ የከፈቱልን የመስቀሉ በር አይዘጋብን። ሹሞች እግዚአብሔር በሰው አድሮ ሹሟቸዋል። ሰዎችን ያገለግሉ ዘንድ፣ ሰዎችን ይለላኩ ዘንድ። ወንጌሉም የሚለው ይሄ ነው። ወንጌሉም የሚለው ይሄ ነው። እንዴ፣ ዛሬ እኮ የተሾሙትን ሰዎች እኮ እናንተ ናችሁ የሾማችኋቸው። እናንተ እኮ ናችሁ የመረጣችኋቸው። ቀኑን ሙሉ ተገትራችሁ ውላችሁ በሰላምና በፍቅር፣ እነሱም ደግሞ የመረጣቸውን ሕዝብ በሰላምና በፍቅር ሊያገለግሉት የግድ ነው። ሊለላኩት የግድ ነው። ስለዚህ ነው ነቢየ እግዚአብሔር ቅዱስ ዳዊት ምንድን ነው ያለው? በገዢዎች ከመተማመን ይልቅ በእግዚአብሔር መተማመን ይሻላል ነው ያለው። የተወደዳችሁ ክርስቲያኖች፣ ይህ መድረክ ዛሬ እንደዚህ ተውቦ፣ እንደዚህ መልቶ፣ እንደዚህ ሰፍቶ እንዳይውል፣ ወንጌል እንዳይገለገልበት ሌት ተቀን ብዙ ተሰርቶበታል። ቅድም በኩረ ሰባክያን ተናግሮታል። ተፈትነንበታል። እኔም እንደ አገልጋይ፣ እንደ እረኝነት፣ እንደ ኃላፊነት ብዙዎቹ ያስጠይቅሃል ተብዬ ነበረ። ስለ ወንጌል ልጠየቅ ነው ያልሁኝ። ልጠየቅ ነው ያልሁኝ። እግዚአብሔር መልሱን ይመልሰዋል። አዎ፣ እኔ ብጠየቅ በእኔ አድሮ እግዚአብሔር መልሱን ይመልሰዋል። እንግዲህ ሰዓቱ እየመሸ ስለሆነ እኔም ለሚመለከተው አካል፣ ለጠየቀኝ ሁሉ፣ ለፈራ ሁሉ፣ ለሰጋ ሁሉ የገባሁት አንድ ቃል ኪዳን አለ። ምን ብዬ? በኩረ ሰባክያን መምህር ምሕረተአብ ምንም ኮሽ ሳይል ከምንም ውስጥ ሳይገቡ ወንጌልን ሰብከው የተሰበከው ሕዝብ በብፁዕ አባታችን አቡነ መቃርዮስ ተባርኮ ሁሉም ኮሽ ሳይልበት ወደ ቤቱ ይገባል። ኃላፊነትን ይወስዳለሁ ብያለሁኝ። እናንተም ቃሌን እንዳከብር ትረዱኛላችሁ። ታግዙኛላችሁ። እንኪያውስ ብፁዕነታቸው ጸሎት ካደረጉ በኋላ እግዚአብሔር ይባርካችሁ ልጆች፣ መንገዳችሁን ይባርክላችሁ ካሉና ካሰናበቱ በኋላ ኮሽ ሳትል በመከባበር፣ የደከመውን በመደገፍ፣ መኪና ያላችሁ ሰዎች መኪና የሌላቸው በማሳፈር፣ ገንዘብ ያላችሁ ሰዎች ገንዘብ ለሌላቸው እየተረፋችሁ፣ ሕፃናቱን እያቀፋችሁ፣ ሳትረጋገጡ ሳትገፋፉ ተደጋግፋችሁ ወደ ቤታችሁ እንድትሄዱ ቃል ግቡልኝ። ቃል ስለገባችሁልኝ ይህንን ኮሽ ሳይል መድረኩን አክብራችሁ የወንጌሉን ቃል ስለተመገባችሁ ለሁላችሁም እጅ እነሳለሁኝ። ክብረት ይስጥልን፣ ጸጋውን ያጎናጽፍልን። በየሆስፒታሉና በየቤታቸው በጽኑ በሽታ ያሉትን ሁሉ ከበሽታቸው ይፈውስልን፣ ከወደቁበት ያንሳልን፣ ከሐዘናቸው ያጽናናልን። ከቀያቸው ከሀገራቸው የተፈናቀሉትን እግዚአብሔር አምላካችን ወደ ቀያቸው፣ ወደ ሀገራቸው፣ ወደ ሰፈራቸው ይመልስልን። በጦርነቱ ምክንያት፣ በወቅታዊ ችግር ምክንያት የሞቱትን የተሰወቱትን ልጆቻችንን ወገኖቻችን ሁሉ ነፍሳቸውን ከቅዱሳን ጋር በመንግሥተ ሰማያት በክብር ያሳርፍልን። ጊዜውና ቀኑ የጨለመባቸውን የጊዜ ባለቤት ኢየሱስ ክርስቶስ ሕይወታቸውን መንገዳቸውን ብርሃን ያርግላቸው። መንገድ የጠፋባቸውን፣ ዓይናቸው እያየ ማየት የተሳናቸውን፣ ጆሯቸው መስማት እየቻለ አልሰማም ብለው በገዛ ጊዜያቸው የደነቆሩትን የታወሩትን ሁሉ እግዚአብሔር ብርሃን ይሁናቸው። እዝነ ልቡናቸው ይክፈትላቸው። የተሰደዱትን ወደ ሀገራቸው ይመልስልን። የተሰደዱትን ወደ ሀገራቸው ይመልስልን። ብፁዕ አባታችን ለወንጌል የተሰበሰበውን፣ ለበረከት የተሰለፈውን ለድነት እጁን የዘረጋውን፣ ለሰላም እጁን ዘርግቶ እያለቀሰ ያለውን ይህንን መንጋ በበረከት እጆ እንዲባርኩልኝ ቃለ ምዕዳን እንዲሰጡልኝ ብፁዕነትዎን በታላቅ ትሕትና እና አክብሮት ጠይቃለሁ።
አባ ገሌ እገሌ እገሌ የሚለው ሰዓት ስለሄደ እናንተም በሰላም ወደ የቤታችሁ እንድትገቡ ስለምንፈልግ፣ በተለይ ኢትዮጵያ ሰዓት ርካሽ ነው። አሁን በተለይ ወንድማችንን መምህር ምህረተአብ አሰፋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቁርጥ ልጅ ነው። በቤቱ እየከበባችሁ የጸጥታ ዘርፎች ከሱ ቤት እጃችሁ እንድታነሱ እንጠይቃለን። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ወንጀል አትፈጽምም። ማንንም አያሸንፋትም። እናሸንፋለን እንጂ አያሸንፍም። 78 ሚሊዮን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማንበርከክ አይቻልም። ሀገር ናት። ኢትዮጵያን ኢትዮጵያን ያሰኘች ይህች ቤተክርስቲያን ናት። እንዳይመስላችሁ መስቀል አደባባይ ከመንግስት ጋር በመነጋገር የራሳችንን እንደምናደርግ ልናረጋግጥላችሁ እንፈልጋለን። ስትወጡ ግን በሰላም አንድ ሰው በማሰር ሀገር መምራት አይቻልም። ሌባ ወንጀለኛ ሊታሰር ይችላል። የሃይማኖት አባቶች ግን ማሰር አደገኝነት አለው። የሃይማኖት አስተማሪዎች ማሰር ግን በዓለም international ሕግ ላይ ከባድ ነው። በተለይ መስቀል አደባባይ በዩኔስኮ የተመዘገበ ስለሆነ እንዳትሳሳቱ፣ እጃችን ላይ ማስረጃ አለ። እኔ ብቻ አይደለሁም። መላው የቅዱስ ሲኖዶስ አባላት፣ ብፁዓን ሊቃነ ጳጳሳት የመስቀል አደባባይና የጥምቀት አደባባይ ሁላችንም በቁርጥ ተነስተን ክትትል አድርገን እንደምናሸንፍ እናረጋግጥላችሁ ይፈልጋል። ኃይላችን እግዚአብሔር ነው። ይቺ ቤተክርስቲያን እኮ ብዙ ኃይል አላት። ታውቋችሁታል? አላት የላትም? አላት። ይህን ወቁ። እንዲህ አድርጎ ማንበርከክ መውደቅ ማለት አባይን በጭልፋ እንደመስበር ነው። ስለዚህ መስቀል አደባባይ ትናንት የተፈጠረ ሳይሆን የ3000 ዓመት ዕድሜ ያስቆጠረ መስቀል አደባባይ እነጥቃለን ማለት አባይን በጭልፋ እንደመስበር ነው። ወንድሞቻችን፣ ትምህርት ሚኒስቴር ቦታውን የሰጠች እኮ ኢትዮጵያን ኦርቶዶክስ ቤተክርስቲያን ናት። ቤተ መንግስት የሰጠች እኮ ኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። አዲስ አበባ ዩኒቨርሲቲ የሰጠች ኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ለሀገር ባለውለታ፣ ለሀገር አለኝታ፣ በእምነታችሁ ኩሩ። ስለዚህ ይህን ሰው ምን ስላደረገ፣ ምን ስለበደለ፣ ስለ መስቀል አደባባይ ስለጮኸ ሸዋሬዎች ነበርን፣ አብረን ነው የነበርነው። ያስተላለፍነው እኛ ነን እንዳይመስላችሁ። እኔም ተጽዕኖ ፈጣሪ መሆኔን ላረጋግጥላችሁ ፈልጋለሁ። ይህም የምትጽፉት ይህም ለዝና አይደለም፣ ግን እናሸንፋለን። ስለዚህ የወንድማችን ሁላችንን እንድንጠብቀው አደራላችኋል። ይህ ልጅ አንድ ነገር ከሆነ እነሱ መስሏቸው ይሆናል፣ ይበርዳል መስሏቸው ነው።
ሲኒ ቡና ዋጋውን ባነሰ በወሬ ሱሰኞች ስንት ቤት ፈረሰ። ኢትዮጵያ ኦርቶዶክስ ቤተክርስቲያን እኮ የጀግና ማህበረሰብ ናት። ኢትዮጵያንን የፈጠረች ናት። ውበትን የሰጠች ናት ለሀገር። እና አባታችን አንድ ግን ስትሄዱ አሁን ቅድም የተናገሩት ይሄ በመንገድ ረብሻ እዚያ አሁን ይዘመራል። እግረኛ ያወራውን ወሬ ፈረሰኛ አይደርስበትም ይባላል። በምንም አይነት ጸጥ ብላችሁ ለፖሊስም ሰላምታ በማቅረብ ሀገር ይረበሻል፣ ይበጠበጣል። እኛ ረብሻ ፈጣሪዎች ነን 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 አይደለንም። እኛ እኮ ከእነሱ የበለጠ ወደ 40ና 50 ብርጌድ ሰራዊት መምራት የምንችል ሰዎች ነን። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተማረ ትውልድ ነው ያላት። አሁን የበለጠ በዩኒቨርሲቲ የተመረቁ፣ ማስትሬታቸውን የተቀበሉ፣ ጭንቅላታቸው tough የሆነ ልጆች አሏት። በዲክታተር ግን እናሸንፋለን ማለት አይቻልም። ይህንን ነው ወኔያችን፣ ሐሞታችን የተስተካከለ መሆን ትክክለኛ እኛ የጠየቅነው መብት ነው አይደለም? ምንድን ነው ያለ ያ ፕሮቴስታንት? እንወርሳለን። ወይ አምላክ! ከጅል ቤት ሞፈር ይቆረጣል። አላወቀንም። አናብስት መሆናችን አላወቀም። ጉባኤያችንን የአንድነት ጉባኤ አድርግልን። በተለይ አሁን ሚካኤል በመቼ ነው? ዓርብ። ሁላችን እዚያ እንገኛለን የምትሉ ሁሉ ይህን ቃለ ዓዋዲም ሁላችሁ ይዛችሁ እንድትሄዱ እፈልጋለሁ ማለት ነው። ውጤቱ እዚያ እንነግራችኋለን። አሁን ከመንግስት ጋር እየተነጋገርን ነው። ጥሩ ውጤት ነው ያለው። መልካም ዜና ይዘን እንቀርባለን። ሁሉ ነገር ይስተካከላል። አብዛኛው ግን ሳይላላኩ ልክ ሰላይ መስለው፣ ቄስ መስለው ሰላዮች አሉ። ዲያቆን መስለው ሰላይ አለ። እናጠራዋለን። እና ህዝብ ይዘን ነው። የእኛ ኩራት ህዝቡ ነው። የቤተ ክርስቲያን ኩራት እናንተ ናችሁ። እግዚአብሔርን ይጠብቃችሁ፣ ሀገራችንን ይጠብቅልን አምላካችን፣ ጦርነቱን ያስወግድልን፣ ሰላም ለህዝባችን፣ ሰላም ለሀገራችን ያድርግልን። ስንሄድ ምናድርግ ነው ያልኳቸው። ምን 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 በሰላም ጉዞዋል። ገብታችኋል? ዝማሬ በመንገድ ላይ በምን በምን አስፈላጊ አይደለም። እሺ፣ እዛ በኋላ ነው እናሸንፈው። ይሄ ሆን ብለው ከኛ ተስተካክለው የመጡ ተንኮለኞች ሊኖሩ ስለሚችሉ እየሳቃችኋቸው ዝም ብላችሁ ወደየቤታችሁ መድኃኔዓለም እንዳመጣችሁ መድኃኔዓለም ወደየቤታችሁ በሰላም ይመጣል። ነገር ግን ለደካማዎችን ቅድሚያ ብትሰጧቸው ጥሩ ነው። ነገር ግን ማንንም አያሸንፈንም፣ ማንንም አያንበረክካትም። የተከበረች፣ ትናንት የተፈጠረች፣ ትናንት የታለመች፣ ትናንት የተጠነሰሰች ቤተ ክርስቲያን ናት። ቤተ ክርስቲያናችን የተዋህዶ እምነት ከምትጠፋ ራሴን የምጠፋ ደስ ይለኛል። ፈረንጅ የሚመጣ እኮ ሌላ ለማየት አይደለም። እቺ ስንዱ የሆነች ቤተክርስቲያን ለማየት፣ ቅዳሴዋን፣ ውዳሴዋን፣ ማህሌቷን፣ ዝማሬዋን፣ መላእክተ ሰማይ የሚመስል አለባበሳችን፣ አመጋገባችን ጥሩ ሆና የምትታይ እቺ ቤተክርስቲያን ውበታችን ናት፣ ጸጋችን ናት፣ በረከታችን ናት። ኢትዮጵያ መሪዎችም የኢትዮጵያን ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጥሩ አመለካከት እንዲኖራቸው ያስፈልጋል። ኢትዮጵያን ኦርቶዶክስ ጥሩ አመለካከት የማይዝ መሪ ከሆነ ግን አደገኝነት አለው። የአባቶች መልእክት ነው የምነግራቸው። ጥሩ አይደለም። ይህ መንግስት ያደርጋል ብለን አናስብም። ጠቅላይ ሚኒስትሩ ይህ አይነት ሀሳብ አይቀርብም። እነማን እንደሚጠነስሱት ግን እናውቃለን። በየመስሪያ ቤቱ ተሰግስገው ያሉ የአማንያን ብዙዎች ስለሆኑ እኛን አያንበረክኩንም። ታውቁታላችሁ። በየቦታ በየቦታ የክፍለ ከተማ ብትሄዱ፣ በዚያ ብትሄዱ፣ በዚያ ብትሄዱ፣ በዚያ ብትሄዱ ኦርቶዶክስ እንደዚህ እየተገፋ ነው። አይ አደጋ ብዙ ከባድ ነው። ገብታችኋል። የተማረ ኃይል ያላት ናት ይቺ ቤተክርስቲያን። ይህ የሆነ አስተሳሰብ ያለው አይደለም። ከእነሱ ጭንቅላት ከፍ ብላ የወጣች ናት። እኛ የሚያሸንፈን ምንድን ነው? እኛ የሚያሸንፈን ምንድን ነው? ፍቅር ለሀገራችን ያድርግልን። ፍቅር ለምድራችን ያድርግልን። እግዚአብሔር ሀገራችንን ይጠብቅልን። በተለይ ወንድማችንን መምህር ምህረተአብ በሚሄድበት ጊዜ ሁላችሁ ተባብራችሁ እንድትጠብቁት እንጠብቃለን። በሉላችሁ እንጠብቃለን፣ እንጠብቃለን፣ እንጠብቃለን። ምህረተአብ እጃቸውን አንሱ። እግዚአብሔር ከሁላችን ጋር። ሰዓተ ማዕዱን ባርኮ ቀድሶ እንዳዋለን ሰዓተ ሌሊቱን ባርኮ ቀድሶ ያሳድረን። የሰላም ሌሊት ያድርግልን። የበረከት ሌሊት ያድርግልን። የመንፈስ ቅዱስ ጸብን ከሀገራችንን አርቅልን። የመስቀል አደባባይ የኢትዮጵያ ኦርቶዶክስ አደባባይ እንዲሆን ያድርግልን። አሜን። አቡነ ዘበሰማያት
የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። ጸጋን የተመላሽ ቅድስት ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን
ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
በንስሐ ውስጥ ያላችሁ ሰዎች ራሳችሁን ዝቅ ዝቅ አድርጉ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትንም ያስተሰርይ ይቅር በል። አባቶቻችን ለሐዋርያት ስልጣንን የሰጣቸው ከልጅነት እስከ እውቀት የሰራችሁትን ኃጢአታችሁን ይቅር ይበላችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ እዚህም የተሰበሰባችሁ ወንዶችም ሴቶችም ከኃጢአታችሁ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን እንድንሆን ዘንድ እግዚኦ መሐረነ ክርስቶስ 12 ጊዜ።
እግዚኦ።
ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ ተወካፌ ንስሐ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ በስሕተት እንበለ እውቀት በድፍረት እንበለ ንስሐ የተደረገውን ማእሰረ ኃጢአት እግዚአብሔር ይፍታ።
እሺ፣ በቅደም ተከተል ነው የምንወጣው። እንድትፈሩ ሌላ ነገር አለ ማለት አይደለም። ግን በ group ሆናችሁ እየዘመራችሁ ስትሄዱ አንደኛ ትዘገያላችሁ፣ ሁለተኛ ሕፃናትና እናቶችን እነሱን የሚንከባከብ ሰው ይጠፋል። መንገድ ላይ መጠፋፋቱም ይኖራል። ሌላም ደግሞ ተከትሎ ስም ለማጥፋት ይኸው እንዲያደርጉ ለማለት የሚፈልገው እናንተ በ ብልሃት ይገባችኋል። መልሱ። እናቶችና ህጻናትን፣ ወጣቶች የተንከባከ በየሰፈራችሁ ተያይዛችሁ ግቡ። በየሰፈራችሁ ሁላችሁም መጽሔታ 50 50 ብር መጽሔቱ አለ። ውጭ የሚዘምሩትን ደግሞ ንገሯቸው። ማህበራት አጠቃላይ በየሰፈሩ ህዝባችሁን ያዙ። አርብ 10 ሰዓት ደብረመዊ የተማራችሁትን እያወራችሁ እየተመካከራችሁ ሂዱ።
እሺ፣ ትንሽ ቆሙ፣ ትንሽ ቆሙ። እዚህ ጋር ያላችሁት ቆሙ። ደጅ ያሉትን ስታስቆሟቸው በትህትና አስቆሟቸው። ስትሄዱ በዝምታ ሂዱ አደራችሁ። እሺ፣ የጉባኤያችንን መዝሙር እንዘምራለን። በመንፈስ የሐውር እምኃይል ውስተ ኃይል። የመጽሔቱ ዋጋ 100 ብር ነበረ። ለዚህ ጉባኤ መታሰቢያ 50 50 ብር አድርገነዋል። በየጥጉ አለላችሁ ውሰዱ።
በመንፈስ የሐውር ኃይል ውስተ ኃይል፣ በመንፈስ የሐውር ኃይል ውስተ ኃይል፣ ካህን ካህን ወነቢይ፣ ካህን ወነቢይ ዮሐንስ መጥምቅ፣ ካህን ካህን ወነቢይ፣ ካህን ወነቢይ ዮሐንስ መጥምቅ፣ በመንፈስ የሐውር ኃይል ውስተ ሐውር ኃይል ውስተ ኃይል፣ ካህን ካህን ወነቢይ፣ ካህን ወነቢይ ዮሐንስ መጥምቅ፣ ካህን ካህን ወነቢይ፣ ካህን ወነቢይ ዮሐንስ መጥምቅ፣ በመንፈስ የሐውር ኃይል ውስተ ኃይል፣ በመንፈስ የሐውር ኃይል ውስተ ኃይል፣ ካህን ካህን ወነቢይ፣ ካህን ወነቢይ ዮሐንስ መጥምቅ፣ ካህን ካህን ወነቢይ፣ ካህን ወነቢይ ዮሐንስ መጥምቅ አድጋ። መጽሔት የያዛችሁ፣ መጽሔት የያዛችሁ መድረክ ላይ ይዛችሁ ነው። መጽሔት የያዛችሁ ወጣቶች፣ መጽሔት የያዛችሁ ወጣቶች መድረክ ላይ ይዛችሁ ነው። ለሀገሪቱ መጽሔት የያዛችሁ ወጣቶች መድረክ ላይ ይዛችሁ ነው።
እንግዲህ ዳንኪራ የለም እንግዲህ እና ጽናት ነው።
ብላችሁ እግዚአብሔርን አመስግኑ። እሺ፣ መጽሔት እዚህ ጋር ይመጣላችኋል። አሁን ሰው በሁሉም በር ክፍት ነው። በዝምታ ወደ ቤት ሂዱ። እየዘመራችሁ ሳይሆን ዝም ብላችሁ ሂዱ። በቃ በሰላም ወደ ቤታችሁ ግቡ። መንገድ አትዝጉ። እኛ መንገድ ከፋቾች ነን አይደለም እንዴ? መንገድ ዘጊዎች አይደለንም። ስለዚህ ዳርዳሩን እያዝን እንሄዳለን። እግዚአብሔር ከኛ ጋር ይሁን። መልካም ጉባኤ ይሁንልን። የዛሬ ሳምንት ጉባኤ ቃለ ዓዋዲ 41ኛ ሳምንት የጥምቀት ቀን ነው የዋለው። የዛሬ 15 ቀን ዶክተር መምህር ዘበነ ለማ እዚህ ይገኙልናል። ክብርና ምስጋና ለአምላካችን ይሁን። 42ኛ ሳምንት ላይ መምህር ዶክተር ዘበነ ለማ ይመጣሉ።
ክፋት ሳይመታችሁ እሾህ ሳይወጋችሁ በሰላም ወደ ቤታችሁ ግቡ። መጥምቀ መለኮት ቅዱስ ዮሐንስ ከእናንተ ጋር ይሁን። ወንጌላዊ ዮሐንስ ከእናንተ ጋር ይሁን። የሁላችን ፈጣሪ መድኃኔዓለም ከእኛ ጋር ይሁን። ማንም ሰው ሳይጎድል ሁሉም በሰላም ይግባልን። እንደዚህ ነን እኛ የተዋሕዶ ልጆች። ጸሎታችን መንገድ ያለመልማል፣ እግራችን እርጥብ ነው። እግዚአብሔር ይሰማናል። በሰላም ግቡ። መንገድ ላይ ለሚዘምሩትም ተዉ፣ ቤተ ክርስቲያን አላዘዘችንም በሏቸው። እግዚአብሔር ከኛ ጋር ይሁን።
ይህንን ይመስላል ውድ ኦርቶዶክሳውያን፣ በጣም በጣም እናመሰግናለን። ደስ የሚል መርሃ ግብር ነበረ። በጣም አመሰግናለሁ። ጊዜያችሁን ሰጥታችሁ አብረን ለመከታተል እንትን ስላላችሁ በጣም እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አሁን እንግዲህ ወደ ቤታችን በሰላም ለመሄድ ተዘጋጅተናል። ይህንን ይመስላል እንግዲህ። ይህንን ይመስላል ውዶቼ እንግዲህ።
መጽሔት እያዛችሁ ሂዱ። 50 50 ብር እዚያው አውደ ምሕረት ጋር አለ። አውደ ምሕረት ጋር ነው በብዛት እዚያው አውደ ምሕረት ፊት ለፊት ስላለ።
ሰላም ሰላም፣ ደህና ናችሁ ወይ? እንዴት ነበረ? ደስ የሚል ጊዜ ያሳለፍነው፣ በጣም ደስ ይላል። እኔም በጣም ነው የማመሰግነው። በጣም በጣም አመሰግናለሁ። ላበረታታችሁኝ ጓደኞቼ በጣም አመሰግናለሁ። Follow ላደረጋችሁ thank you በጣም። ፖሊሶችን አሳይን። ኧረ የሉም፣ ሁሉም እንትን እያለ ነው። ፖሊሶች መጀመሪያ ስንገባ ነው የነበሩት። ስንገባ ነበሩ፣ ግን ሁሉም በሰላም እየገባ ስለሆነ አሁን እኔ ቤተክርስቲያን ውስጥ ነኝ ያለሁት። ገና አልወጣሁም ከቤተክርስቲያኑ ቅጥር ግቢ ውስጥ አልወጣሁም ገና። ደጅ ካሉ አላውቅም። እንግዲህ እዚህ ግቢ ውስጥ ግን የለም፣ ሲጀመር አልገቡም። እዚህ ግቢ ውስጥ ደጅ ላይ ነው የቆሙት። እሺ፣ አሜን አሜን አሜን። እኔም አመሰግናለሁ። እግዚአብሔር ያክብርልኝ ብያለሁ። አመሰግናለሁ በጣም። ምኑ ምን ተፈጥሮ ነው ማለት? ኧረ ምንም የተፈጠረ ነገር የለም። በሰላም እየወጣን ነው። በሰላም አስገባ።
አባቴ በሰላም አስገባ። ሰላም ነው እስካሁን እግዚአብሔር ይመስገን ሰላም ነው። ያው እንግዲህ እኔ በአንደኛው በር ነው እየወጣ ያለሁት። የተለያየ በር ነው ያለው እንደምታውቁት የቦሌ መድኃኒዓለም የተለያየ በር አለው። እኔ እንግዲህ በምወጣበት ይኸው ሰላም ነው እንደምታዩት። ሁሉም ቶሎ ቶሎ እየተራመደ ወደ ቤቱ ለመግባት ነው። ብቻዬን አይደለሁም፣ ከባለቤቴ ጋር ነው። አጋጣሚ ሴቶች የምንቆምበት እና ወንዶች የሚቆሙበት ለየብቻ ስለሆነ ያው የቤተ ክርስቲያናችን ስርዓት ስለሆነ ሴትና ወንድ አንድ ላይ ነው ስርዓቱ እንጂ ከባለቤቴ ጋር ነው የመጣሁት። አሁን እሱን ለማግኘት ነው እየሄድኩ ያለሁት እና ይኸው ውጭ ነኝ ያለሁት፣ ግን ምንም አይነት ፖሊስ ምናምን አይታየኝም። እንደምትመለከቱት ነው። ምንም ሰው የለም ማለት ፖሊስ የለም። ሁሉም ወደ የቤቱ እየገባ ነው ያለው። አዎ እየደወለ ያለ ሰው አለ። የት ሰፈር ነሽ? እኔ ወደ ሀያት አካባቢ ነኝ። ወደ ሀያት አካባቢ ነኝ። አሁን እንግዲህ እስካሁን አልተገናኘንም ከባለቤቴ ጋር። እያየሁት ነው፣ እሱም እያየሁት ነው ያለው። አዎ መኪና ይዘናል። እሺ፣ በጣም ነው የማመሰግነው። መልካም ምሽት ለእናንተ። ስልክ እንግዲህ ኔትወርክ ነው መሰለኝ እምቢ አለኝ። የባለቤቴ ስልክ እምቢ አለኝ። በዛ ነው እየተራመድኩ ያለሁት። የእሱ ስልክ እምቢ ብሎኛል፣ አልሰራ አለኝ። እሺ፣ እጠነቀቃለሁ። እሺ እጠነቀቃለሁ። አሜን አሜን። አዎ መሸ፣ ሩብ ጉዳይ ሊሆን ነው ለሶስት መሸ፣ መሽቷል። እሺ አዎ ደውያለሁ፣ ግን ኔትወርክ ነው እምቢ አለኝ። Normally መኪና ስላቆምን እዛ ያቆምንበት ቦታ እየሄድኩ ነው ያለሁት። እዛ ጋር ቆሜ ለመጠበቅ መኪና ያቆምንበት ቦታ ነው። ወደዛ እየሄድኩ ነው።
አትስሟቸው በእናታችሁ፣ የሚሳደቡት ዝም በሏቸው፣ ዝም በሏቸው። አደከሙን እኮ፣ 10 አይነት ነገር በማውራት አደከሙን። Energy gain የሚያደርግ ነገር እንኳን እኮ እንትን አይሉንም። ዝም ብለው ነው energy ያችንን lose የሚያደርጉት በባዶ ሜዳ። ልዩነታችንን አክብረው መኖር አለባቸው፣ ማመን አለባቸው። ክርክር አያስፈልግም እኮ፣ ሁሉም የየራሱን አክብሮ መቀመጥ አለበት። ኢትዮጵያ። አዎ፣ ጭር ብሏል። እንግዲህ እኔም መንገድ እየተጓዝኩኝ ነው። መንገድ ላይ ነኝ። መኪና የቆመበት ቦታ ልደርስ ነው። ጭር ብሏል። መኪና የቆመበት ቦታ ደርሻለሁ፣ ግን እሱ አልመጣም። እጠብቀዋለሁ።
አባዬ
ጠብቅ እንግዲህ እስካሁን አልመጣም።
መኪናው ጋር ቁጭ ብያለሁ። ስልኩም እምቢ አለኝ። እስቲ ለነገሩ friend አይደለም። ወንጌል ይሰበክ ባልን ወይኔ ኢየሱስን የሞተላችሁን ዝቅ ታደርጋላችሁ ወይ?
ስጠው ስጠው፣ አታጩህ፣ ስጠው፣ አትምታቸው በእናትህ።
መኪናው
አስተውለህ ስልክ አለ፣ አስተውለህ ስልክ አለ። ምንድን ነው?